መንፈስ ቅዱስ።
የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም በምስራቅ ሸዋ ሀገረ ስብከት ከአዲስ አበባ በስተደቡብ 84 ኪሎ ሜትር፣ ከደብረ ዘይት ከተማ በስተደቡብ ምዕራብ በ40 ኪሎ ሜትር ርቀት ላይ የሚገኝ ጥንታዊና ታሪካዊ ገዳም ነው። የዝቋላ ተራራ ከፍታ ከባህር ወለል በላይ 2989 ሜትር ሲሆን ከ800 እስከ 1000 ሚሊ ሜትር የሚገመት ዓመታዊ የዝናብ መጠን እንዳለው ጥናቶች ያሳያሉ። ተራራው ዝቋላ የተባለበት ምክንያት ብፁዕ አቡነ ማቴዎስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት የበላይ ኃላፊ እንደሚከተለው ይገልጹታል።
ሁለት ነው ትርጉሙ። ዙሪያው እንደምታዩት ቆላ ነው። አንደኛ ዝ ቆላ፣ ይህ ቆላ ወይንም ደግሞ ዝ ቆላላ፣ ቆላላ ማለት ይህ ተራራ እንደማለት ነው። ዝ ቆላ አሁን በግዕዝ ዝ ቆላ ይህ ቆላ እንደማለት ነው። በዛ መልክ ነው ስያሜውን ያገኘው ዝቆላላ። እንደገና ደግሞ ተራራው ከሩቅ በአራቱም ማዕዘን ስትሄዱ ዝቋላ የማይታይበት ቦታ የለም። ይህ ቆላላ ተራራ እንደማለት ነው።
አቡነ ገብረ መንፈስ ቅዱስ በዝቋላ ተራራ ላይ በሚገኘው ሐይቅ ውስጥ ለ100 ዓመታት ያህል ተዘቅዝቀው ኢትዮጵያ ማርልኝ ብለው የጸለዩበት የቃል ኪዳን ቦታ ነው ይላሉ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ።
ያ ቅዱስ ጴጥሮስ በዚያ በደብረ ታቦር የተናገረው ነገር አለ። ተራራ ደብረ ታቦር ከወጣ በኋላ ጌታ ሆይ ከዚህ እንቀመጥ፣ ከዚህ ነው መልካም ነው ለእኛ ከዚህ መኖር አለ ይላል። ስለዚህ ይህንን ጋራ የምታዩት ለእግዚአብሔር የቀረበ ለሰው በየመንገዱ የራቀ ቀረቤታ ያለው ከእግዚአብሔር ጋር ስለሆነ በዚህ አካባቢ የሚጸለየውን ጸሎት፣ የሚታጠውን ማዕጠንት፣ የሚሰዋ መስዋዕት ሁሉ ለገዳሙ ብቻ ሳይሆን ለኢትዮጵያ ሕዝብ ጻድቁ አባታችንም ከዚህ ሆነው የጸለዩ ኢትዮጵያን ማርልኝ፣ የኢትዮጵያ ሕዝብን አክብርልኝ፣ ጎብኝልኝ ብለው ለ100 ዓመት በጭንቅላቸው ተጎንብሰው እንደጸለዩ ገድላቸው ይናገራል። ስለዚህ እዚሁ እንግዲህ ይህን ያክል ኢትዮጵያን ለማስማር በአፍጢማቸው ተደፍተው የጸለዩበት ቦታ ማርልኝ በማለት የኢትዮጵያ ሕዝብን ማርልኝ የቃል ኪዳን ገዳም ስለሆነ ጻድቁ ሕዝብ ቃል ኪዳን ተቀብለዋል፣ በረከት ተቀብለዋል፣ እግዚአብሔር አግኝተውበታል። መላእክት የተመላለሱበት ቦታ ነው። ሰዎች ስጋ ለብሰው ሞተው ከዚህ ወደ መልአክነት የሚቀየሩበት ቦታ ነው። ሕይወታቸው ስጋዊ የነበረ ወደ መንፈሳዊ ሕይወት ወደ መልአክነት የሚቀየሩበት ቦታ ነው። ስለዚህ ጣዕመ ዓለምን ፍቃደ ዓለምን የዓለም ምቾትን ሁሉ ጥለው ከዚህ ወድቀው ከእግዚአብሔር ጋር አብረው የሚያገለግሉበት ቦታ ስለሆነ ለየት ያለ ከዚሁ ከምናየው ቁሳቁስ ከምናየው ጥቅማ ጥቅም ከመንገዱ የምናገኛቸው ነገሮች ሁሉም የተለየ ገዳም ስለሆነ ከዚህ የኖሩ አባቶቻችን ከዚህ የሚኖሩ አባቶቻችን ስራቸው ሁሉ ጸሎት ብቻ ነውና ለእግዚአብሔር የቀረበ ቦታ ነው። ቦታው የቃል ኪዳን ቦታ ነውና አሁንም ጻድቁ ለኢትዮጵያ ሕዝብ ባለውለታ ናቸውና ተስፋችን ጻድቁ ናቸውና ከፈጣሪያቸው እንደሚያማልዱን ይህ ሁሉ ሕዝብ የምታዩት ከዚህ ሜዳ ሁሉ በእግሩ እየወጣ የሚደክመው ያለ እግዚአብሔር ፍለጋ ነው የመጣው። ጻድቁ እግዚአብሔር ፈልገው ያገኙበት ስለሆነ የኢትዮጵያ ሕዝብ ደግሞ ከዚህ መጥቶ እግዚአብሔር አገኛለሁ ብሎ የሚያምን በእምነቱ የሚንቀሳቀስ ሕዝብ ስለሆነ በዚህ መልኩ ትልቅ የቃል ኪዳን የተስፋችን ገዳም ስለሆነ ስሙም ደብረ ከዋክብት ነው። ከዋክብት ማለት መነኮሳቱ ናቸው። ከዋክብት የተባሉ እንደ ፀሐይ የሚያበሩ ከእግዚአብሔር ጋር የሚገናኙ ደብረ ከዋክብት ብለው ነው አባቶች የሰየሙትና የቃል ኪዳን የኢትዮጵያ ሕዝብ ለአንድና ለሁለት ሳይሆን ለኢትዮጵያ ሕዝብ የቃል ኪዳናችን ገዳም ነው።
የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም በ5ኛው መቶ ክፍለ ዘመን ጀምሮ የሚታወቅ ሲሆን ይህን ገዳም ለረጅም ጊዜ አገልግሎት ሲሰጥ ቆይቶ በ8ኛው መቶ ክፍለ ዘመን በዮዲት ጉዲት እንደተቃጠለ የገዳሙ አባቶች ያስረዳሉ።
ቦታው የተራራው ዝቋላ በንጉስ ገብረ መስቀል ኢትዮጵያ ንጉስ ገብረ መስቀል በነበረበት ሰዓት ከቅዱስ ያሬድ ጋር ወደ ቦታው በመምጣት፣ ይኸውም ዘመኑ ንጉሥ አፄ ገብረ መስቀል የነበሩበት በ532 ዓመተ ምህረት በአምስተኛው ክፍለ ዘመን ወይንም ደግሞ አምስተኛው ወደ ስድስተኛው ክፍለ ዘመን መሸጋገሪያ በዛን ዘመን ነበረ የነበሩት። አፄ ገብረ መስቀልና ቅዱስ ያሬድ ወደ ቦታው መጥተው ተራራው ላይ ከወጡ በኋላ ዛሬ መድኃኔ ዓለም የሚባል ተራራው አናት ላይ እስከ ዛሬ ድረስ የመድኃኔ ዓለም መድኃኔ ዓለም ይባላል። እዛ ላይ በበዓለ እግዚ ወይንም በበዓለ እግዚአብሔር ስም ቤተ መቅደስ ሰርተው ቅዱስ ያሬድ ያንን ቤተ መቅደስ ባርኮ ንጉሥ ላሊበላም እዛ ላይ ገዳማዊ ሕይወቱን መስርተው ወደ መንበረ መንግስታቸው ወይንም ደግሞ ወደ ቤተ መንግስታቸው ወደ አክሱም ተመለሱ ነው የሚለው። ከዛ ይህ ቤተ መቅደስ ለብዙ ዘመናት እዛ ያሉ ተራራው ላይ ያሉ መናንያን መነኮሳት ሲገለገሉ ሲያገለግሉ ከኖሩ በኋላ በኢትዮጵያ በአክሱም ነግሳ የነበረችው በአጠራር ስሟ ዮዲት እንደዚሁም ደግሞ ሰው ጉዲት በሚላት በኢትዮጵያ ላይ 40 ዘመን ነግሳ የነበረችው አብያተ ክርስቲያናትን ታጠፋ ነበር፣ ታቃጥል ነበር ከአክሱም ጀምራ። በዛን ዘመን በአክሱም የነበረው ንጉሥ ወደ ሸዋ መጥቶ ነበረ። ያውም ያ ንጉሥ ወደ ሸዋ መጥቶ ነበረ። ህዝበ ንጉሱ አንበሳ ውድም የሚባል ሕፃን ንጉስ ነበረ። እሱ ወደ ሸዋ መጥቶ ነበረ። እሱን ለመፈለግ ወደ ሸዋ ስትመጣ በየመንገዱ ያሉትን አብያተ ክርስቲያናት እያቃጠለች ነበረ። እሱም በዚህ በመንዝ አካባቢ ተሰውሮ ዋሻ ውስጥ ነበረ፣ አላገኘችውም። ከዛ በመቀጠል ወደ ዝቋላ ተራራ ወጥታ ወይንም ደግሞ ሰራዊቶቿን ልካ እሷ የነገሰችው በ842 ዓመተ ምህረት ነው። በስምንተኛው ክፍለ ዘመን ቤተ መቅደሱን ዝቋላ ላይ የነበረውን ያቃጠለችው በ848 ነው። በነገሰች በ4 ዓመት ማለት ነው። ከዛ በዛን ዘመን አፄ ገብረ መስቀልና ንጉሥ ቅዱስ ያሬድ ባርከው በዝቋላ ላይ የሰሩትን ቤተ መቅደስ ተቃጠለ። በዚህ መካከል ለብዙ ዘመናት ቦታው ምድረ በዳ ሆኖ እንደዚሁ ሲኖር በ1920 ንጉሥ ላሊበላ በኢትዮጵያ ነግሶ በነበረበት ሰዓት በ1120
አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ በንጉሥ ላሊበላ ዘመነ መንግሥት እንደመጡ መጽሐፈ ገድላቸው ያስረዳል።
ሰማየ ሰማያት
በ1120 በዛን ዘመን አባታችን ገብረ መንፈስ ቅዱስ ገድላቸው እንደሚናገረው ቀጥታ ያረፉት የመጡት ወደ ኢትዮጵያዊ ንጉሥ ወደ ላሊበላ ደብረ ሮሃ ነበረ። ደብረ ሮሃ እንደደረሱ ንጉሥ ላሊበላ ሁኔታቸውን አይቶ አባትነታቸውን እንዲያውም ያለባበሳቸው አባታችን ልብሳቸው ጸጉር ነበረ። ሙሉ በሙሉ የእግዚአብሔር ሰው እንደሆኑ አውቆ በዛ በሮሃ እንዲኖሩ ጠየቃቸው ነው የሚለው። አንተም በዚህ ኑር፣ ቤት ልስራልህ፣ መኖሪያ ልስራልህ ብለው አባታችን ገብረ መንፈስ ቅዱስ በሚጠይቃቸው ሰዓት ንጉሥ ላሊበላ አይ እኔ ወደ ኢትዮጵያ የመጣሁት በስተደቡብ በኩል የምኖርበት ቦታ እንደ ደብረ ታቦር ያለ ተራራ በሱ ተፈቅዶ በመልአክ ተነግሮኝ ወደዛ ነው።
እኔ አንተ ጋር እዚህ አልኖርም፣ ወደዛ በአንተ ግዛት ውስጥ ወዳለች ሀገር ነው ያሉት። እንደው በአንተ ግዛት ውስጥ ወዳለች ሀገር በስተደቡብ በኩል በደብረ ታቦር አምሳያ ያለ ተራራ አለና ወደዛ በዛ ነው የምኖረው፣ ወደዛ ነው የሚሄደው፣ ፈቃድህ ከሆነ ሸኝኝ በሚሉት ሰዓት ንጉሥ ላሊበላ አባቴ ያንን ቦታ እኔም ማየት አለብኝ፣ እርስዎንም ማድረስ አለብኝ ተባብለው በመንፈስ ቅዱስ በሰረገላ ተጭነው እያቆራረጡ ወደ ደብረ ዝቋላ ደረሱ። ደብረ ዝቋላ በደረሱ ሰዓት ምስራቁንም ምዕራቡንም ተመለከቱ። በይበልጥ ላሊበላ ንጉሥ ላሊበላ የቦታውን አቀማመጥ ወዶ አባቴ እባክህን አሁን በዚህ ይሄ ቦታ ደስ ብሎኛል፣ ከአንተ ጋር ልኑር፣ እዚሁ ልቆይ። ልክ ንጉሥ ላሊበላ እባክህ በዚሁ ልኑር ፍቀድልኝ፣ ከአንተ ጋር ልኑር አለ። አይ ይሄ ቦታ የተፈቀደው ለእኔ ነው፣ አንተ አሁን ወደ ቤተ መንግስት መሄድ አለብህ፣ እንደውም እረፍትህ የእረፍት ሰዓትህ ደርሷል ብለው በመንፈስ ቅዱስ የታያቸውን ነገሩት። እሱ ተመለሰ። እንደውም ሲመለስ በዚህ በአዳዲ በኩል ነው የተመለሰው። እዛ አርፎ አዳዲ ማርያምንም በዛ እግረ መንገዱን ያነጸው እሱ ነው ይባላል።
ጻድቁ እንደመጡ በኢትዮጵያ አበውን ሰበሰቡ፣ ገዳም መሰረቱ። በቅዱስ ሚካኤል በእመቤታችን ስም መቅደስ ሰርተው የበርካታ መናንያንና የገዳማውያን መኖሪያ እንዲሆን አድርገዋል። ከዚያ በኋላ ገዳሙ መቅናት የጀመረው በአጼ ሕዝብናኝ ወይም በሌላ ስሙ እንድሪያስ በተባለው ከ1414 እስከ 1418 ዘመነ መንግስት ባለው ጊዜ ነው።
አጼ ዘርዓ ያዕቆብ ወደ ቦታው በመሄድ ገዳሙን አደሱት። በይበልጥ ግን መፍቀሬ ሃይማኖት ርቱዐ ሃይማኖት መፍቀሬ ሃይማኖት የሚባለው ካልዕ ቴዎዶሲዮስ የሚባለው እንድሪያስ የአጼ ዘርዓ ያዕቆብ የልጅ ልጅ የሆነው እሱ እንደገና ወደ ቦታው በመሄድ አምስት አብያተ ክርስቲያናትን ሰራ ይላል። በቅዱስ ጴጥሮስ፣ በቅዱስ ጳውሎስ፣ በቅዱስ ሚካኤል፣ በቅዱስ ገብርኤልና በአባታችን ገብረ መንፈስ ቅዱስ ስም ቤተ መቅደስ ሰራ። ያ ቤተ መቅደስ እንደገና ለብዙ ዘመናት ሲያገለግል ቆይቶ ይሄኛውን ቤተ መቅደስ ይቅርታ፣ ይሄኛውን ቤተ መቅደስ ነው ግራኝ መሐመድ ያቃጠለው።
ከዚያም የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም መልሶ የቀናው በንጉሥ ሳህለ ሥላሴ ከ1805 እስከ 1840 ዓ.ም ባለው ዘመን ውስጥ ነው። ንጉሥ ሳህለ ሥላሴ የአቡነ ተክለ ሃይማኖትን የትውልድ ቦታ ኢቲሳንና ዝቋላን አሰርተው የባሕታውያንና የመነኮሳት መኖሪያ እንዲሆኑ አድርገዋል። አሁን አገልግሎት እየሰጠ ያለውን ቤተ ክርስቲያን ያሳነጹት ዳግማዊ አጼ ምኒልክ ሲሆኑ ለገዳሙ ብዙ ርስትና ስጦታ ሰጥተው የገዳሙ የጥንት ክብሩ እንዲመለስ አድርገዋል። ንግሥተ ነገሥታት ዘውዲቱም ምርፋቁን አዳራሹን እንዳሰሩ የገዳሙ አባቶች ያስረዳሉ። በ1928 ዓ.ም ፋሺስት ኢጣሊያ የዝቋላን ገዳም መነኮሳትና መናንያንን ለአርበኞች ስንቅና ትጥቅ መረጃ ያቀብላሉ በማለት ከ300 በላይ የዝቋላ መናንያንን ሞጆ ተወስደው እንዲረሸኑ ማድረጉን የታሪክ ድርሳናት ያስረዳሉ። አጼ ኃይለ ሥላሴም በ1957 ዓ.ም ዝቋላን ጎብኝተው በነበረበት ወቅት የቤተ ክርስቲያኑን መጥበብ አይተው ለአገልግሎት የሚመች ሰፋ ያለ አዲስ ቤተ ክርስቲያን እንዲሰራ ትእዛዝ ሰጡ።
አጼ ኃይለ ሥላሴ ያችን የኪዳነ ምሕረት ዛሬ ኪዳነ ምሕረት ተብላ አገልግሎት የምትሰጠውን ቤተ መቅደስ ለአባታችን ለገብረ መንፈስ ቅዱስ ነበረ። ሄደው ሲጎበኙ ንጉሱ ቤተ መቅደሱ ጠቦ ሲያዩ ሰፋ ያለ ቤተ መቅደስ ስሩ እና በዛ አገልግሎቱ ሰፋ ብሎ ይሰጥ ብለው ትእዛዝ ሰጥተው ያንን አሁን የነበረውን የታችኛውን ቤተ መቅደስ ወደ ላይኛው ሰፊ ተደርጎ ወደሚሰራው ለማውጣት ነበረ። ያ ቤተ መቅደስ ተሰርቶ እንዳለቀ ለውጥ መጣ። ቤተ መቅደሱም ሰፊ ሆኖ አልተሰራም። ከዛ ለውጥ ሲመጣ ታቦቱ ሳይገባ ባዶ ነበረ። ያንን ለቤተ መቅደስነት የተሰራውን ቦታ እዛ አካባቢ ገበሬ ማህበር ብለው የተቋቋሙት እስር ቤት አደረጉት። እስር ቤት አደረጉት። እዛ ውስጥ ከለምናኔ የመጡት ሁሉ ይታሰሩ ነበር። እስር ቤት አድርገውት ነበረ። መናንያኑ አባቶች ሄደው ለብፁዕ ወቅዱስ አቡነ ተክለ ሃይማኖት አቤት አሉ። ይህንን ነገር አቤት በሚሉበት ሰዓት አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ለመንግስት ነግረው በቀጥታ ቤተ መቅደሱ ተባርኮ ስራ እንዲጀምር ተብሎ ትእዛዝ ተሰጠ።
የእመቤታችን ኪዳነ ምሕረት ጽላት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ትእዛዝ በ1976 ዓ.ም ወደ አዲሱ ቤተ ክርስቲያን እንዲገባ ተደርጓል።
ሴቶ እስመ ትዕግስት
የዝቋላ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የውጩም የውስጡም ገጽታ ትኩረትን የሚስብ ነው።
ከመ ይንስኡ ሴቶ።
ያው ይህ ቤተክርስቲያን እንደምታዩት እንደ ዘመኑ ቤተክርስቲያን ግንብ ነው የሚመስለው። ነገር ግን አሁን ይሄ ቤተክርስቲያን ዙሪያው የተሰራው ለየት ከሚያደርገው ነገር የእንጨቶቹ፣ የበሮቹ፣ ጉመኖቹ አሰራራቸው በጣም ለየት ያለና በአሁን ሰዓት ከዛሬ 128 ዓመት በፊት የተሰራ ቤተክርስቲያን፣ ነገር ግን በዛን ሰዓት ያሉ አባቶቻችን ጥበባቸውን፣ ፍልስፍናቸውን፣ እውቀታቸውን በደንብ አድርጎ የሚያሳይ ነው እና እንደዚሁም ደግሞ ይሄ ቤተክርስቲያን ጭቃው የተቦካው ከዚህ ከጸበል ሜዳ ነው። ከጸበል ሜዳ ጭቃው ሲቦካ የተቦካው 8 ወር ነው። እንደውም አንዳንዱ ጊዜ እንደውም አንድ ዓመት ነው የሚባለው። እና ይሄ ጭቃ ማለት እንግዲህ ዛሬ ሲሚንቶ ነው ከሚባለው የተሻለና ጥራት ለየትም የሚያደርገው ደግሞ ከዙ ከጸበሉ የመጣ ጭቃ እዛ ተቦክቶ ነውና ሲሰሩትም እንደ ዛሬ በባሬላ ወይም በጋሪ ምናምን አድርገው አለመጡት። ከጸበል ሜዳው እስከዚህ ድረስ ሰው ይሰለፋል። ሰው ተሰልፎ ጭቃውን ልክ እንደ ኳስ እየተቀባበሉ ነው። ይሄን በጡብና በጭቃ ተያይዞ የተሰራ ነው። በጣም ለየት የሚያደርገውም ድንቅም የሚያደርገውም ይሄ ነው። ዛሬ በአሁኑ ሰዓት እንደዚህ አይነት ጥብቀት በሲሚንቶም ተሰርቶ እንዲህ ጥርት ያለ ቤተክርስቲያን አይገኝም ብዬ አስባለሁ።
ምድረ ሀዳሰ ጽዱ።
በቤተ ክርስቲያን ውስጥ የኢትዮጵያውያን አሳሳል ትውፊት የጠበቁ ቅዱሳት ስዕላት ተስለዋል።
ርተ እንተ ይርያ ዓይነ ንስር ወያወ
ውስጣዊ ገጽታው እንደምትመለከቱት በጣም ድንቅና ውብ ነው፣ የሚያምር ነው። በጥንታዊ ስዕል አድህኖች የተዋበና ያማረ ነው። እዚህ እንደምታዩት በቅኔ ማህሌት ውስጥ ያለው ስዕል አድህኖ በጣም የሚገርሙና የሚደንቁ በዛን ሰዓት ከዛሬ 100 ዓመት በፊት የተሳሉ ናቸው። የተሳሉትም በአቡጀዴ ላይ ነው። ነገር ግን ዛሬም አዲስ ናቸው። በተወሰነ መልኩ የተወሰነ እድሳትም ቢያስፈልጋቸውም በጣም የሚያምሩና ጥንታዊ የሐዋርያቶች ስዕል፣ የነቢያት፣ የሰማዕታት፣ የጻድቃን እንዲሁም ደግሞ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ከጽንሰቱ እስከ ስቅለቱ ያለውን የሚያሳይ ስዕል አድህኖች እንዲሁም የእመቤታችን የቅድስት ድንግል ማርያም እና ያው እንዳያችሁት በጣም ብዙ በስዕላዊ መግለጫ እንደ ወንጌል የተቀመጠ ነው ማለት ይቻላል።
እብለክሙ ከመ ሀለው ዘይቀውሙ ለይጥምዎ ለሞት ይቤ
በዝቋላ ተራራ የሚገኘው ደን 98% የሚሆነው በተፈጥሮ የተገኘ ደን ነው። በጥናት እንደተረጋገጠው ተራራው 290 የሚሆኑ እጽዋትና የሳር ዝርያዎች የተሸፈነ ሲሆን በአብዛኛው ደን ውስጥ ሀገር በቀል የሆኑ የጥድ፣ የወይራ፣ የአስታና የኮሶ ዛፎች ይገኙበታል። ከዚህም በተጨማሪ በደኑ ውስጥ ስለ ሀገር ሰላም የሚጸልዩ ስውራን ቅዱሳን አባቶች የሚኖሩበት እንደሆነ የገዳሙ አባቶች ያስረዳሉ።
እዚህ ቦታ ላይ እንግዲህ እንደሚታየው ያው በአጸድ የተሸፈነ ነው። በዚህ በአጸድ ውስጥ ሙሉን ደግሞ ስውራን ቅዱሳን አባቶቻችን እየጸለዩበት ለሀገር ሰላም ለወገን እየጸለዩ ያለበት ሁኔታ እንዳለና ይህ ቦታ ደግሞ ዛሬም ድረስ የብርሃን አምድ የሚተከልበት ቦታና አሁንም ብርሃኑ የሚታይበት ቦታ ነው።
መንፈስ ቅዱስ።
በቀድሞ ጊዜ ተራራው ሙሉ በሙሉ በተፈጥሮ ደን የተሸፈነ ስለነበር ለብዙ አራዊትና አዕዋፍ መጠለያና መናኸሪያ ሆኖ ይኖር ነበር። ከቅርብ ዓመታት ወዲህ ግን በተለያዩ ምክንያቶች በደኑ ላይ በሚደረገው ሕገወጥ ጭፍጨፋና የእሳት ቃጠሎ የዱር አራዊቱ ለሞትና ለስደት ተዳርገዋል በማለት የገዳሙ አባቶች ያስረዳሉ።
መንፈስ ቅዱስ
እኔ በመጣሁበት ጊዜ ደኑ እንግዲህ ሰፋ ያለ ደን ነው የነበረው። ከታች ጀምሮ ትናንትና እናንተም ስትመጡ አይታችሁት ይሆናል። ከወንበር ማርያም ጀምሮ እዚህ ድረስ የተለያዩ አጸዶች፣ ዛፎች ነበሩት። ከዛ በኋላ እንግዲህ ያው በወቅቱ የነበረው የደርግ መንግስት ከዚህ ሲሄድ መሀል ላይ ክፍተት ሲፈጠር ሰፊው የነበረው ትልልቅ እዚህ እንደምታይነት አጸድ የአበሻ አጸዶች ትልልቆች ነበሩ። እነሱ ሁሉ ዙሪያውም ማለት ነው። እነሱ ሁሉ እየተመነጠሩ እየተቆረጡ ለጣውላም ለተለያየ ነገር ያው ጠፉ። ከዛ በኋላ እንግዲህ እሳትም እየተነሳ ደኑ ተመናምኖ አሁን የቀረው እዚህ አፋፉ ላይ ያለንበት ቦታ ላይ ነው የቀረው። ይሄም ቢሆን የነበረው እንደዚህ አይደለም፣ ሙሉ ነው። የተለያዩ እጽዋቶቹ ራሱ ከውስጡ ከውስጡ ተመንጥረው አልቀዋል። ያው ገዳሙ ቢጠብቃቸውም ሌሊትም በተለያዩ ምክንያት በተለያዩ ጊዜም እየተመነጠሩ እየተቆረጡ አልቀው አሁን ቀሪዎቹ እነዚህ የምታዩቸው ናቸው።
የገዳሙ አስተዳደር ከመናኝ አባቶች ጥበቃ አባላት መድቦ የሀገር ሀብት የሆነውን ደን እየጠበቀ ይገኛል።
ያው እንግዲህ ደኑ እንደምታዩት የገዳሙ ጠቀሜታ ብቻ አይደለም የሚሰጠው። ይህ ደን ባለንበት በዞኑ ለኦሮሚያ ዞን ትልቅ ተቀዳሚ ሀብት ነው፣ ጥቅም ነው የሚሰጠው። እንዲሁም ደግሞ ለመላው ኢትዮጵያ እንዲሁም ለአፍሪካ ይሄ ትልቅ ተራራ ላይ ነው። በተራራው ላይ ያለው ደን የአየር ንብረቱ የሚሰጠው ግልጋሎት፣ ለምሁራኖቹ የምርምር የሚሰጠው ግልጋሎት ይሄ ሁሉ ይሄ በመገኘቱ ነውና እንግዲህ ከዚህም የተጠቀሙ ምሁራኖችም ሆነ ሳይንቲስቶች እንዲሁም የክልሉ መንግስት እንደ ሃይማኖትም ደግሞ የሃይማኖት ተቋም ቅዱስ ሲኖዶስ ይሄ ደን እንዴት ይጠበቃል በሚለው አሁን ገዳሙ ነው ራሱ በራሱ ጥረት መሳሪያ ይዞ እየጠበቀ ያለው። እንዲሁም ሆኖ ግን ገዳሙ ከአቅሙ በላይ ብዙ የሚፈታተኑትን ነገሮች ያው ለቅዱስ ሲኖዶስ አሳስቧል። እና ይሄ በሁለት ነገር፣ አንደኛ ገዳሙ የራሱ ክልል ይዞታ ቢኖረው አጸር ቅጽሩ ተከብሮ ለመጠበቅም ዋስትና ይኖረዋል። ሁለተኛ መንግስትም ራሱ የመንግስት ክልል መንግስት ራሱ ቢጠብቅ የገዳሙ ክልል የራሱ ይታወቃል። ከጉድባ በላይና ከጉድባ በታች የሚባል አለ። መንግስት ከታች ያለውን ቢጠብቅ፣ ገዳሙ ደግሞ ከላይ ያለውን ቢጠብቅ በመካከል ህገ ወጦችን ለመያዝና ለማስከበር ጥሩ ኃይል ይኖረዋል። ይህ ተከበረ ማለት ደግሞ አገሪቱ ከተለያየ እሳተ ገሞራ የተራራ እንደምታዩት ሰፊና ትልቅ ተራራ ነው። በዙሪያው ያለው ህብረተሰብ ደግሞ በጣም ብዙ ህዝብ ነው ያለው። ለዚህ ህዝብ ደግሞ መጋቢው የተራራ እጽዋት ነው። ዳመና ያው ከእለት እለት አይጠፋም። እንደምታዩ ዙሪያ ያያችሁት ልምላሜ ያው የዳመናው ውጤት ስለሆነ ይሄ ደን ከተጨፈጨፈ ደግሞ ያው ተራራው በእሳተ ገሞራ አንዳንድ አጥኚዎችና የውጭ ምሁራኖች እንደሚሉት እሳተ ገሞራ አለ፣ ይሄ ደን ከጠፋ ይላል፣ ህዝቡን ያጠፋል። ያ ሁሉ ችግር ከመገለጹና እንዲሁም የአፈር መሸርሸር የቆላው ናዳ ህዝቡ እያለቀ ነው። ህዝቡም ራሱ አውቆት ለመንግስት ሮሮ እያቀረበ ነው። ስለዚህ ሁሉም ተባብሮ ይህንን የሀገር ሀብት ቢያስከብረው ቢጠብቀው ህዝቡም ተጠቃሚ ይሆናል። ገዳሙም ያው ቅርስነቱ ታሪኩ ለህዝቡ አገልጋይነቱን እንዲሁ ታሪኩን እንዳስጠበቀ ይቀጥላል ማለት ነው።
ትምህርቴን እየተከታተልኩኝ እንዳለው እንደ አጋጣሚ ጫካው እየተጨፈጨፈ ሳለ ያው አባቶች ትእዛዝ ነውና የመጣሁት ለገዳሙ ለምነና ነው። ግን ትእዛዝ ስለታዘዝኩኝ ያው በምችለው አቅሜ ሁሉ ሁሉን እየተወጣ ነው። ጥበቆቹ አራት ነን። 24 ሰዓት ማለት ይቻላል። እረፍታችን ከምሽቱ 5 ሰዓት በኋላ ነው እንጂ በዚያም 8 ሰዓት እየወጣን የምንዞርበት ሰዓት አለ እና በአጠቃላይ እኛ የምንችለው ሁሉ ለዚህ ገዳም እያደረግን ነው፣ እየጠበቅን ነው። እንግዲህ ካነሳችሁን ዘንድ አሁን ለደኑ ጥበቃ የእኛ ብቻ አይደለም። ይሄ የሞላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉም ቅርስ ነው ማለት ይቻላል። በተግባር እያየነው ነው። ከዚያም አልፎ ከውጭ ድረስ እየመጡ የሚጎበኙ ቱሪስቶች አሉ። ይህ ምንድነው? በገዳሙ ጥበቃ ነው እንጂ እስካሁን ገዳሙ ባይኖር ኖሮ ይህ ሁሉ አልቆ ነበር ማለት ይቻላል። አሁንም ወደፊት ማለት የምፈልገው ከዚህ ከኛ ከገዳሙ ጥበቃ ውጭ ባለው በመንግስትም ሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቻለው ሁሉ ድጋፍ እንዲያደርጉልን እኔ በራሴ ያለኝ እይታ ይሄ ነው።
በዝቋላ ተራራ ላይ የሚገኘው አቡነ ገብረ መንፈስ ቅዱስ ለ100 ዓመታት የጸለዩበት ጠበል በርካታ ገቢረ ተአምራት የሚፈጸም ቦታ እንደሆነ የገዳሙ ጸሐፊ አባ ኪዳነ ማርያም ያስረዳሉ።
ባህሩ ወይም ጸበሉ ጎሎ ነው የምታዩት። ነገር ግን ከክርስቶስ ልደት በፊት ይሄ ባህር በአራት ማዕዘን ይፈስ ነበረ። በምስራቅ፣ በምዕራብ እንዲሁም በደቡብና በሰሜን ይፈስ ነበረ። ነገር ግን አምላካችንና መድኃኒታችን ኢየሱስ ክርስቶስ በቀራንዮ በተሰቀለበት ሰዓት በመልአኩ በቅዱስ ዑራኤል አማካይነት የደመ ንዝሃቱ በሚደረግበት ሰዓት በዚህም ቦታ ላይም እንደ ማንኛውም ቦታዎች ላይ ቅዱስ ዑራኤል ደመ ንዝሃቱን አድርጎ ነበር። በዛን ሰዓት ምንድነው ውሃው ራሱ አንደበት አውጥቶ የክርስቶስን ስጋና ደም ይዤ አልፈስም በማለት ባለበት ረግቶ ቆመ። የሚፈሰው ውሃ ቆመ ማለት ነው። በእንደዚህ እያለ ነው አባታችን አቡነ ገብረ መንፈስ ቅዱስ በ11ኛው መቶ ክፍለ ዘመን ከሀገራቸው ከኒሳ ከግብጽ ወደዚህ ቦታ ላይ መጥቶ ለኢትዮጵያ ሕዝቦች 100 ዓመትን ጸልየው ምሕረትን ያሰጡበት ማለት ነው። ይሄ ቦታ ደግሞ ለየት የሚያደርገው ምንድነው? አንድ ይሄ ጸበል የጌታችንና የአምላካችን መድኃኒታችን ኢየሱስ ክርስቶስ ደም አለበት። ሁለተኛ ደግሞ አባታችን አቡነ ገብረ መንፈስ ቅዱስ ደማቸውንም አጥንታቸውንም ከስክሰው ለየት የሚያደርገው መልኩ ራሱ በአሁን ሰዓት ከየትኛውም ጸበል ሲታይ ለየት ያለ color አለው ይሄ ቦታ ማለት ነው።
በጠበሉም በርካታ ሰዎች እየተጠመቁ ከሕመማቸው ተፈውሰዋል። ዛሬም እየተፈወሱ ይገኛሉ።
አዎ፣ ይሄ ቦታ ከዛን ጊዜ ጀምሮ አባታችን አቡነ ገብረ መንፈስ ቅዱስ ከጸለዩበት ቦታ ጊዜና ሰዓት ጀምሮ ያው ምእመናን እዚህ ቦታ ላይ መጥተው ከበሽታቸው ይድኑበታል፣ ይፈወሱበታል። እስከ ዛሬ እስካሁኗ ሰዓት ድረስ ያው በጸበልነት ከዛን ጊዜ ጀምሮ ከ11ኛው መቶ ክፍለ ዘመን ጀምሮ እስካሁን በጸበልነት እየተጠቀሙበት ነው ያለው ማለት ነው። እዚሁ ባህር ውስጥ ገብቶ መጠመቅ ወይም መጸበል አይቻልም። ምክንያቱም እዚህ ቦታ ላይ እኛ በሰውኛ እንደምናየው ብቻ አይደለም። ነገር ግን እዚህ ጸበል ውስጥ የአጋዕዝተ ዓለም ሥላሴ ቤተክርስቲያን ስውር ቤተክርስቲያን በመላእክትና በቅዱሳኖች የሚቀደስ የሚሰለስ እዚህ ቦታ ላይ አለ። ስለዚህ እዛ ወደ ጸበል ውስጥ ገብቶ መጸበል አይፈቀድም። በ water pump ተስቦ የራሱ የማጥመቂያ ቦታ አለው። እዛ ቦታ ላይ ነው የማጥመቅ ስርዓቱ የሚፈጸመው።
የዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የራሱ የሆነ መተዳደሪያ ሕግ ደንብ አለው።
አንድን ሰው ሲመጣ መተዳደሪያ ደንብ አለው። ከጥንት ጀምሮ ሲወርድ ሲዋረድ ከዛን ጊዜ ጀምሮ መተዳደሪያ ደንቡ አለ። በዛ መሰረት እንቀበላለን። እነኛም ከመጡ በኋላ የተወሰነ ጊዜ ያመክሮ ወቅትና ጊዜ አለ። ምክንያቱም እነኛን ሰዎች እነማን ናቸው፣ ምንድናቸው፣ ጥንካሬያቸው፣ ብርታታቸው እንዴት ነው የሚለውን ገዳማዊ ሕይወትንስ ይወጡታል ተብሎ ያመክሮ ጊዜ አለ። በጣም ይጠናሉ። ማንነታቸውን በደንብ ከተጠና በኋላ አርድእት እንዲከተሉ ይደረጋሉ። አርድእት ደግሞ እየተከተሉም አሁንም ከማህበሩ ጋር እያሉ ይጠናሉ። እነዚህ ሰዎች ብርታታቸው፣ መንፈሳዊ ጥንካሬያቸው። አንድ ሰው በገዳም ለመኖር ስጋዊ ጥንካሬ ብቻ ጥቅም የለውም። መንፈሳዊ ጥንካሬ ስለሚያስፈልገው የመንፈስ ጥንካሬያቸው፣ ብስለታቸው፣ አቅማቸው ነገንስ የሚያዩት የነገን አሻግረው በምን መልኩ ነው የሚለውን ያንን በጥልቅ ከታየ በኋላ አባታዊ ቡራኬም እንደ ገዳም አባታዊ ምክር መሰጠት የሚገባቸው ነገሮች ሁሉ ይሰጣቸዋል። ያንን አቅሜ ይፈቅዳል፣ እንደ እግዚአብሔር ፈቃድ እናንተን ያስቻለ እኔንም ያስችለኝ ጸልዩልኝ ብሎ ሰላም ለኪተ ደግሞ ከአንድነቱ እንዲገቡ ይደረጋል ማለት ነው።
በገዳሙ የወንድና የሴት ገዳም ውስጥ ከ500 በላይ የሚሆኑ መናኞች ይገኛሉ።
አዎ፣ እንግዲህ የቁጥሩ ሁኔታ በአሁን ሰዓት በመሰረቱ እየጨመረ ነው ያለው። አባቶች መናኞች በአጠቃላይ ወደ 300 ይሆናሉ። እናቶች 160 ናቸው። እንደዚሁ ደግሞ ደይጸኒዎች የአባቶች ገና ያው ለመግባት በአመክሮነት ላይ ያሉ ወደ 30 ይሆናሉ። እናቶችም እንደዚሁ ደግሞ አንድ 20 ይሆናሉ። ከነኚህ ውጭ ደግሞ አፈር የሚጠብቁ ምናልባት በሌላ በስራ ዘርፍ ላይ በዓለም ላይ ኖረው ረዳት የሌላቸው አጋዥ የሌላቸው ሰዎች ያው ገዳሙን ብለው የሚመጡ አሉ። እነኚህም ያው የተወሰኑ አሉ። አባቶች አንድ 30 እናቶችም አንድ 20 ይሆናሉ። እነኝንም የሚያግዝ የሚረዳ ማን ነው? ገዳሙ ነው ማለት ነው።
ለአክናፊሆሙ ነበልባል ወረዱ።
በአሁኑ ወቅት የገዳሙ አገልግሎት ቀድሞ ከነበረው የተሻለ እንደሆነ ብፁዕ አቡነ ማቴዎስ ይገልጻሉ።
በሉ ከበ
በአሁኑ ወቅት እንግዲህ ያለበት ሁኔታ በእርግጥ ከበፊቱ በ1966 ዓመተ ምህረት ከ1966 እስከ 1978 ዓመተ ምህረት ካለው አኗኗርና ካለው ሁኔታ በጣም ሻል ያለ ነው። ትንሽ ይሻላል ነው። በዚህ በ1966 እስከ 1977 እና 78 ገዳሙ በጣም ይቸገር ነበረ። የሚበላ የሚጠጣ አልነበረም። ርስቱ እንደተወሰደ መነኮሳቱ ተደናግጠው ቦታ የላቸው ነበረ። እንደገና ልማትም አልተጀመረም ነበረ። ብዙም መናንያን በዚህ በለውጡ ምክንያት ፈልሰው ስለነበረ ብዙ ወደዚህ ወደ ልማቱ፣ ወደ እርሻው፣ ወደ ግብርናው መሰማራት በጣም ችግር ነበር። በተለይ በ1975 እና በ1966 ትልቅ በገዳሙ ላይ ረሃብ ነበር። በይበልጥ በ1977 የነበረው በሀገር ላይ ደርሶ የነበረው ረሃብ በዛ እንደገና ደግሞ ምንም በሌለው ቦታ ብዙ መናንያን በኖሩበት ረሃቡ ጸንቶ ነበር። ያንን እግዚአብሔር አባታችን በረድኤት ወቅቱንና ዘመኑን እንድንሻገር አደረገው። እያለ እያለ በጣም መናንያኑ እዛ ዝቋላ ያሉት ጠንካሮች ናቸው። ግብርና ጀመሩ። ወፍጮ ተተከለ። በዛን ሰዓት ከዚህ የሸዋ ሀገረ ስብከት የነበሩት ዛሬ ብፁዕ አባታችን አቡነ ቄርሎስ አንድ ወፍጮ ከልማት ኮሚሽን አስፈቅደው እሱም መጥቶ ተተከለ። ከብት ማርባትም ተጀመረ። ፍየልና በግ ማርባት ተጀመረ። ከዛ እያለ እያለ ገዳሙ እየጠነከረ ሄደ። ዛሬ ያው ብዙም ባይቸገር በጥሩ መልክ ነው ያለው። እንዳያችሁት የሴት ደብር አለ፣ የወንድ ደብር አለ። ቦታው ላይ አሁን ያለው ትልቁ ብዙ የሚያሰቅቀውና እንደ ልብ የማያስኬደው የውሃ ችግር ነው። ውሃም እንደዚሁ አልፎ አልፎ መሬትም እየቆፈሩ ታንከርም እያቆሙ በየበርሜሉ እያጠራቀሙ ወደ ታችም ጉድጓድ እየቆፈሩ በዛ መልክ ነው አሁን ያለው። ከዛን ጊዜ ዘመን አሁን የተሻለ ነው። ያኔ በሳምንት አንድ ጊዜ ብቻ ነበር ተግባር ቤቱ የሚበሰልበት፣ ምንም አልነበረም። አሁን በሳምንት 3-4 ቀን ተግባር ቤቱ ያበስላል። መናንያኑ ድርጎ ያገኛሉ፣ እታችም ያርሳሉ፣ ከብትም አላቸው፣ ወፍጮም አለ። እንደዚሁ ትምህርት ቤትም ደብረ ዘይት ላይ ተሰርቷል።
እሱም አለ። አዱላላ የምትባል ወረዳ አለች። እሷም ላይ እንደዚሁ ዳቦ ቤት አላቸው፣ ዘይት ቤት አላቸው። በዚህ መልክ ነው ያለው።
ገዳሙ ከአብነት ትምህርት ቤትና ከከፍተኛ ትምህርት ተቋም ወጥተው የመነኑ አባቶች ያሉበት በመሆኑ ለገዳሙ ሕይወት ትልቅ አስተዋጽኦ ማበርከቱን የገዳሙ አባቶች ያስረዳሉ።
በመስቀሉ ክርስቶስ።
አዎ፣ እዚህ ቦታ ላይ እንግዲህ ያለው መነኮሳት አባቶች፣ መነኮሳያት እናቶች እንደዚሁም አርድእቱም ረዱም የተለያየ ሰው ነው ያለው። ግን እኔ እንደ ገዳም በሶስት መልኩ የሚከፈል ሰው አለ። በሶስት አይነት ማለት ነው። እነኚህ በሶስት አይነት ምንድነው የሚከፈሉ ሰዎች እዚህ ቦታ ላይ ያሉት? አንደኛ በቤተ ክህነቱም በደንብ የተማረ፣ ቅዳሴውን፣ ቅኔውን፣ አቋቋሙን የተማረ ሰው አለ። ዘመናውን ያልተማረ ግን በቤተ ክርስቲያን ዙሪያ ላይ የሚሰጡ የአብነት ትምህርት ቤቶችን ጠንቅቆ ተምሮ ወደዚህ ቦታ ላይ የመነን አለ። አንድ። ሁለተኛ ደግሞ ቤተ ክህነቱንም ዘመናዊውንም አጣምሮ የተማሩ ወንድሞቻችን፣ አባቶቻችን፣ እህቶቻችን አሉ። ሁለት። ሶስተኛ ዘመናዊ ትምህርትን ብቻ ተምረው የቤተ ክህነቱን ሳይማሩ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ጥሪ ወደዚህ ቦታ ላይ እየመጡ አሉ። የእነኚህ የሶስት ነገሮች ስብጥር ደግሞ ለዚህ ገዳም ትልቅ አስተዋጽኦ አድርጓል። ለምሳሌ አሁን በቤተ ክርስቲያን ትምህርት በደንብ የተማሩት ወንድሞቻችን አባቶቻችን ለቤተ ክርስቲያን አገልግሎት ትልቅ አስተዋጽኦ እያደረጉልን የአገልግሎቱ ሂደት በጥሩ ሁኔታ እንዲፋጠን፣ የጸሎቱ ሂደት በጥሩ ሁኔታ እንዲሄድ እገዛ አድርገዋል፣ እያደረጉ ነው። ወደፊትም ይቀጥላል ማለት ነው። ሁለተኛ ዘመናዊውንም የቤተ ክርስቲያኑንም የተማሩት ወንድሞች እንደዚህ ከሁለቱም የተሻለ ጥቅም ይሰጣሉ። አንድ በዘመናዊነቱ የተሻለ ነገሮችን manage የማድረግ አቅም አላቸው። ሁለተኛ እንደገና ደግሞ በቤተ ክርስቲያንም ደግሞ ስንሄድ በቤተ ክርስቲያንም ያለውን ነገር በተቀላጠፈ መልኩ የማስኬድ ሂደቶች አሉ። ሁለት ሰይፍ ማለት ነው። በሁለቱም አገልግሎትን ይሰጣሉ። ሶስተኛው ደግሞ ዘመናዊን በጥሩ ሁኔታ ተምረው በዚህም ቦታ ያው ኢንጂነሮች አሉ፣ ሌክቸሮች አሉ፣ የዲግሪ ምሩቆች አሉ። ብቻ በየእንትኑ ያው ተምረው ተመርቀው ወደዚህ ቦታ ላይ ያመጣሉ። አሁን የነሱ ደግሞ ወደዚህ ቦታ መምጣት ምንድነው ለዚህ ገዳም ትልቅ አገልግሎት የሰጠው? ለምሳሌ አሁን ትምህርት ቤት ከፍተናል። ትምህርት ቤት ብንከፍት አሁን ትልቅ ነገር አገልግሎት እየሰጡ ያሉ ወንድሞቻችን ናቸው። አሁን ለምሳሌ እዚያ ያለው ርዕሰ መምህሩ፣ ስራ አስኪያጁ፣ የተለያየ በቃ እንትን ስራ ላይ ያሉት፣ አስተዳደር ስራ ላይ ያሉትና ትምህርቱን ሙሉ ለሙሉ እየመሩ ያሉት እነኚህ የተማሩ ኃይሎች ናቸው። ሁለት እንደዛ በመኪኖች ዙሪያ ላይ የዘይት መጭመቂያ አለ። በዘይት እዛ በአነስተኛ ማሽን የምትሆን እዛ ስራ ላይ፣ የሂሳብ ስራ ላይ እነኚህ በአጠቃላይ አስተዳደር ስራውን እንዲቀለጥፍና ዘመናዊ እንዲሆንና ከዘመኑ ጋር እንድንጓዝ ትልቁን እገዛና እርዳታ አድርጎልናል ማለት ነው።
የገዳሙ አበምኔት አባ ገብረ ሕይወትም ወደ ገዳሙ ዘመናዊ ትምህርት ተምረው የመጡ መናንያን አባቶች መኖራቸው የገዳሙን አስተዳደር በተሻለ ሁኔታ እንዲገኝ አድርጎታል ይላሉ።
አገልግሎቱ አሁን ያው በጣም እየጨመረ ነው ያለው። አሁን ከዘመኑ ጋራም በጣም ከዚህ በፊት ያው መንፈሳውያን ነበሩ። አሁን ደግሞ ዘመናውያንም እየተማሩ በምናኔ ስለሚመጡ እዚህ ቦታ ላይ ብዙ የምሁራኖች አሉ። ያው ራሳቸውን ሰውረው ለገዳሙ ግን ያው አንዳንድ ስራዎችን እያበረከቱ የሚያገለግሉ የሚኖሩ አሉ እዚህ ቦታ ላይ። እና በእነኚህ ምሁራኖች እዚህ አዋቂዎች ከመጡ ወዲህ የገዳም ትንሽ እየተሻሻለ ነው ያለው። እየተሻሻለ በጣም እድገት እያገኘ ነውና ስለዚህ የገዳሙ ምሁራን ሰራተኞች እያሉት ትንሽ የአቅም ችግር አለ። የአቅም ይሄ ቦታ ያው በቆላውም በዚህ ቦታ ውረዱም ስላለው ተሸምቶ ነው መናኙ የሚመገበው ልብስ የዓመት ልብስ አለው። ያንን ለመሸፈን በጣም በእንጥልጥል ነው። ሰራተኛው እያለ የአእምሮ ለመስራት ሀሳቡ እያለ የአቅም ጉዳይ ግን ያው ወደኋላ ምን ጊዜም ከገዳማት ቀደምት ያለው ነው የገዳም ሁለት አድባራት ይባላል እና የአቅም ጉዳይ ግን ያው ወደኋላ እየመለሰው እያንሰራራ ነው ያለው እና እግዚአብሔር ይመስገን ገዳሙን አሁን የሚረዳው ሰው እንደዚህ ገዳሙን እንደዚህ የሚያውቀው ከታወቀ ለእነኚህ ለሰራተኞች ለምሁራን ሰዎች እዚሁ ለገዳሙ ቢሰጣቸው ብዙ ስራ ሰርቶ ራሱን ገዳሙ መቻል ይችላል። እና ለምሳሌ አሁን ይሄ ሙዚየሙን አሁን መናኝ ናቸው የሚሰሩት እየሰሩ ያሉት። ሌሎችም አሁን አሉ ብዙዎች አይሱዚ ያለን አሁን ያንን አሁን የገዳሙ መናኝ ነው የሚነዳው ማለት ነው። የወፍጮ ስራ የሚሰሩ መናኞች ናቸው። ብዙ አሁን የሽመና ስራዎች አሉ። እነኛን ሁሉ መናኙ ነው ሸፍኖ ያለው እና በዛችው በምትገኘዋ እቺ መጋቢትና ጥቅምት ከሙዳየ ምጽዋት የምትገኘዋን እሷን በማሰባሰብ ግማሹን ለዚህ ለልማት ግማሹን ደግሞ ለሽመት በመዋል ያው ገዳሙ እስከ ዛሬ ያው እንግዲህ ጻድቁን በበረከት ስለማይለዩ ቦታውን በዛ ነው ያለ ነው። በሳምንት ውስጥ አሁን እሱ አራት ጊዜ ዳቤ አለ። በሳምንት አራት ጊዜ ነው የሚሰጠው። ሐሙስ፣ ቅዳሜ፣ እሁድ፣ ማክሰኞ ይሰጣል። ሌላ ግን የለም። ያችን ቆጥቦ ነው እንትን የሚጠቀመውና ውሃም በ15 ቀን ነው አንድ ጀሪካን የሚሰጠው። ያ እንግዲህ አሁን ሀሳባችን አሁን ከዚህ በፊት ያው በሴ ገዳም የሆነ ታንከር ተሰርቷል። እሱን ሰርተን ጨርሰናል። እሱ ትንሽ እንግዲህ አሁን እናቶችን በዛው ቢይዝልን በወንድ ገዳም ደግሞ ትንሽ ይቀረፍልናል የሚል ሀሳብ አለን። ያው ስራ ወደዚህ በአባቶች በወንድ ገዳም እንደዛ አይነት የመስራት እንትን ሀሳብ አለን፣ እቅድ አለን። ያንን እንግዲህ ከሰራን ምናልባት መናኙ ከ15 ወደ ሳምንት ሊወርድ ይችላል።
አርስ ዓለመ
የዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አገልግሎቱ ዘወትር አይቋረጥም።
አርስ አለ
እና የቤተክርስቲያን አገልግሎትን በተመለከተ ያው 24 ሰዓት ነው ማለት ይቻላል። ምክንያቱም እዛ ቅድም ያልኳችሁ የምርፋቅ አባቶችም አንድ የቤተክርስቲያን አካሎች ናቸው። ያው እዚህ ቦታ ላይ ብዙውን ጊዜ ሰዓታት ነው የሚቆመው፣ የሰዓታት ጸሎት ነው እንጂ የሚደረሰው እና ቅዳሴና ኪዳኑ ነው እንጂ ያለው እንደ ሌላ ቦታ ማህሌት የለም። ያው የቤተክርስቲያን አገልግሎቶች የተለያዩ ቢሆኑም እዚህ ወደ በሰዓታቱ ነው። ይህም የሆነበት ምክንያት ምንድነው? ድሮ በነገስታቶች ጊዜ ወንበር ማርያምና ዝቋላ አንድ ናቸው። መነኮሳቱ የነበረው የት ነበረ? ሊቃውንቱ የነበረው ወንበር ማርያም ነበረ እና አባቶችም የደነገጉት የማህሌት አገልግሎቱ በወንበር ማርያም እንዲደርስ፣ የሰዓታት አገልግሎትና የኪዳን የቅዳሴ አገልግሎቱ እዚህ ዝቋላ ላይ እንዲደርስ ደንግገውት በዛም መሰረት ዛሬ አሁን ማህሌቱ በብዛት የሚቆመው ወንበር ማርያም ላይ ሲሆን የሰዓታት የኪዳን የጸሎቱ አገልግሎት እዚህ ዝቋላ ላይ ይደርሳል ማለት ነው።
ገዳሙ የቀደመ የቤተ ክርስቲያን ስርዓት ያልተጓደለበት የጥንቱ አባቶች ስርዓት የሚታይበት ገዳም ነው። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም የአብነት ትምህርት ቤት የንባብ፣ የቅኔ፣ የቅዳሴና የመጻሕፍት ትርጓሜ ትምህርት ይሰጣል። የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም የቅዳሴ መምህር አባ ኃይለ ሚካኤል ፈንቴና የሐዲስ ኪዳን የትርጓሜ መምህር አባ ኢሳያስ ወልደ ሰንበት በገዳሙ የአብነት ትምህርት ቤት የሚታዩ ችግሮችን እንደሚከተሉ ይዘረዝሯቸዋል።
ተማሪው የመማር ፍላጎት አለው። ግን ብዙ መማር እየፈለገ ብዙ ችግሮች እንዳይማር ያደርጉታል። ይኸው እንደምታውቁት አባቶች ከሚረዷቸው በስተቀር ለምግብም ሆነ ለልብስ ለምን እንደምታዩት ከውሃ ችግር ጨምሮ እዚህ ትምህርት ቤት ከውሃ ችግር ጀምሮ ከፍተኛ የውሃ ችግር አለ። ውሃ በእውነት ውሃ ሌላ ቦታ ርቀት ቦታ ሰሌን የሚባል ሩቅ ቦታ እየሄዱ እያመጡ ነው እንጂ እዚች ያለችዋ ምንጭ ብዙም የምትበቃ አይደለችም። እና ከውሃ ጀምሮ የምግብ፣ የልብስ ይህንን የመሳሰሉ በሙሉ ከፍተኛ ችግር አለበት። ያንን ተቋቁመው ነው ትምህርቱን ፈልገው ተምረው የሚሄዱት እና ብዙ ችግር አለ። ችግርማ በተለይ ለተማሪ በጣም ችግሩን ተቋቁመው እንጂ ብዙ ችግር አለ።
እንግዲህ ችግሩ ብዙ ነው። ያው በዝርዝር ይሄን ያህል ለማለት ያስቸግራል። ዋና ዋና ግን ያው ተማሪው እንደሚታወቀው እዚህ አካባቢ ልመና አይታወቅም። እንዲሁ ነው ከየቤተሰቦቻቸው ቅርብ ቤተሰብ ያለው ከቤተሰቡ እየሄደ ቤተሰቡን እያስቸገረ ነው የሚኖረው። ሌላ ደግሞ ያው ከአባቶች ተጠግቶ ገዳማውያኑ እንዲሁ እያገዘ ስራ እየረዳ ነው የሚኖረው እንጂ በቂ የሆነ መተዳደሪያ የላቸው። በችግር የሚኖሩ ናቸው። ሁለተኛ ውሃ፣ ትልቁ ነገር ደግሞ የውሃ ነገር ነው። ውሃ የላቸውም። አሁን እንደተባለው ቅድም ገዳማውያኑ በ15 ቀንም ቢሆን አንድ ጀሪካን አለቻቸው፣ ሊትር ማለት ነው። ተማሪው ግን የለውም። በረሃ ሂዶ ነው የሚያመጣው። በረሃ ሂዶ ወረፋ ጠብቆ አድሮ በጨለማ ተጉዞ ማለት ነው ሂዶ የሚያመጣው። ትልቁ ነገር የውሃ ችግር። ሁለተኛ ደግሞ ያው ቀለብ የለም። ቆላ ወርዶ መለመን አይችልም። ሀገሩ ስለማያውቅ አይሰጥም። ስለዚህ ትልቁ ነገር የምግብና የውሃ ችግር።
ተማሪዎቹ እንደሚናገሩት እንደ ቀደሙ ዘመናት ለምነው የሚበሉበት ጊዜ ያለመሆኑን ገልጸው የገዳሙ አባቶች ከድርጓቸው አካፍለው እየሰጧቸው እንደሚመገቡ ያስረዳሉ።
ኢየሩሳሌም።
በጣም በቃ ቅድም መምህሮቻችን እንደተናገሩ በጣም በቃ ችግር አለ ከተባለ ችግር አለ የሚባለው አንደኛ ችግር ዝቋላ ላይ የውሃ ችግር ነው። እንደውም ዘንድሮ ትንሽ ደመና ምናምን ስላራቀ ነው እንጂ በፊት የ2 ሰዓት መንገድ ርቀት ያለውን መንገድ ሄደን ነው ቀርተን የምናመጣው። በጣም በቃ እኔ ለህዝበ ክርስቲያን ማስተላለፍ ቢኖረኝ ነገር ምንድን ነው፣ በዚህ በቃ የውሃ ችግር እንደው ባይሆን ለትምህርት ቤቱ እንደው ታንከሩ እንኳን ተገዝቶ በዛ ታንከሩ እንድንጠቀም በዚህ አጋጣሚ መልእክቴን አስተላልፋለሁ።
መላእክት ሱራፌል ወኪሩቤል።
የአብነት ትምህርት ቤቱን የተሻለ አገልግሎት እንዲሰጥ ለማድረግ የጎደለውን ማሟላት ያስፈልጋል ይላሉ መምህራኑ። በመጨረሻም
ግሩማን መላእክት ግሩማን።
መልእክት ላስተላልፍ የምፈልገው ትኩረት ለትምህርት ቤቱ ወይም ለገዳሙ ከገዳሙ ጀምሮ ለትምህርት ቤቱም ቤተ ክርስቲያናችን ወደፊት ልትቀጥል የምትችለው አብነት ትምህርት ቤቶች ሲበራከቱ፣ ከስር ከስር ልጆች ሲማሩ፣ አስተማሪዎችም እንደዚሁ ጉባኤውን እያሰፉ ሲሄዱ ቤተ ክርስቲያኗ ያው በእምነቷ ጸንታ ልትቆይ ትችላለች። ይሄ እስካልሆነ ድረስ፣ የሚማር ተማሪ እስከሌለ ድረስ፣ የሚያስተምር ተማሪ የሚያስተምር ማስተማሪ እንደ ልቡ የሚፈልገው ነገሮች ተመቻችተውለት እንደ ልቡ ማስተማር እስካልቻለ ድረስ ቤተ ክርስቲያኗ በእምነቷ ለመቀጠል ችግር ይሆናል እና ማንኛውም ለቤተ ክርስቲያኒቷ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደጋፊ የሆነ ሁሉ ከጠቅላይ ቤተ ክህነት ጀምሮ ሌላውም ተከታዩም የአብነት ትምህርት ቤቶችን በምን መልኩ መቋቋም እንዳለባቸው፣ ድጋፍ እንዴት እንዴት ተደግፎ፣ በእውነት ነው የሚገርማችሁ። በዚህ አካባቢ አሁን እንደው ይኸው የችግሩ ሁኔታ ነው እንጂ ብዙ ትምህርቱን ተከታትሎ የቤተ ክርስቲያኒቷን እምነት ለማቆየት ብዙ ብዙ ነው ያለው። ግን ከችግሩ የተነሳ ይኸው ተማሪ ይሄዳል ይመጣል እላችኋለሁ። ግን በችግር ነው አብዛኛውን ትምህርቱ ሳይጨርስ የሚሄደው እንጂ ሁሉም ጨርሶ የሚፈልገውን እውቀት ይዞ መሄድ ይፈልጋል። ግን ከችግር አንጻር እና ይህንን ልጆቹም እንደው የሚፈልጉትን አግኝተው፣ በተለይ እዚህ ተራራ ላይ እንደምታውቁት ብዙ ችግር አለ። ይህን ዳገት ወጥቶ ወርዶ ነው ሁሉን ነገር ሊያገኝ የሚችለውና በዚህ በተለይ ይህንን ተራራ ወጥተው ይህንን እውቀት ገቢተን እንሄዳለን ለሚሉት ተማሪዎች ለአስተማሪውም ቢሆን የሆነ ድጋፍ የሚያስፈልገው ነገር ቢሟላለት መልካም ነው እላለሁኝ።
ይነሥኡ ሴቶ እስመ ትዕግሥት።
የዛሬውን ዝግጅታችን በዚህ አበቃን። በሚቀጥለው ዝግጅታችን የገዳሙን ተግባር ቤት፣ ምርፋቅ ቤት፣ የአረጋውያን መጦሪያ፣ የሴቶችና የወንዶች ገዳምና የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ከሚታወቅበት አንዱ ስለሆነው ገዳማዊ ሕይወቱ ዘገባ እናቀርባለን። እነዚህና ሌሎችንም በክፍል ሁለት ዝግጅታችን ይጠብቁን። ወስብሐት ለእግዚአብሔር።
ተውህበ ሎሙ ከመ ይንሥኡ ሴቶ አመ ይነግሥ ሎሙ ለጻድቃኒሁ